የለም ሁሉ፣ ኧረ ሁሉ ወጣት ነው። ካሜራማናችን እኔ ወጥቻለሁ ይላል። አልወጣም። ምን መሰለ ሸበላ ነው። ማሻአላህ ጀዛኩሙላህ ኸይር። ይሄ ወጣት ወሳኝ በምን ማረፍ አለበት? በምን ይረፍ? መርሐባ ብለናል። ራሳችን ለአላህ ለመስጠት ዝግጁ ነን። ወጣትነታችን በምን እናሳልፈው? ፊ ዒባደቲላህ፣ አላህን በማምለክ። ዒባዳ የአላህ ባሪያ መሆን። ዒባዳ ብዙ ነው። ልብ ዒባዳ ብዙ የዒባዳ አይነቶች አሉ። ከዒባዳ ውስጥ ደግሞ ብዙ ከሆነ እድሜያችን አጭር ነው፣ ጊዜያችን አጭር ነው። ብዙ ከሆነ ዒባዳ ምን ያስፈልገናል? በላጩ ዒባዳ የትኛው ነው? በላጭነት አውላ ማለት በላጩ ዒባዳ አፍደሉ ዒባዳት ማን ነው? ሰሓቦች ነብያ ብዙ ሐዲስ ተነገራቸው፣ ቁርአን መጣ፣ ብዙ ሲሆንባቸው እየመጡ ይጠይቃሉ። ما هو أفضل العبادات أحب شيء إلى الله፣ በጣም አላህ የሚወደው ምንድን ነው? ምርጥ ዒባዳ ምንድን ነው እያሉ ይጠይቃሉ። ሁሉም ዒባዳ ነው። ጊዜው አጭር ነው፣ ጉልበት አቅማቸው አጭር ውስን ሲሆን የበለጠውን ይጠይቃሉ። አሁንም እኛ ለወጣቱ በወጣትነት ምርጥ የሚባልለት ዒባዳ የትኛው ዒባዳ ነው ወደሚለው እንሂድ። ጾም መጾም ነው? ሌይል መቆም ነው? መስጂድ መስራት፣ መድረሳ መስራት ነው? ቁርአን ማሕፈዝ፣ ዕልም መቅራት ነው? የትኛው ምርጥ ዒባዳ ለወጣት? ዕልም መማር ነው። ለወጣት ለታዳጊ ጥሩ ዒባዳ፣ ምርጥ ዒባዳ ዕልም ላይ መሰማራት ነው። ቁርአን ላይ መሰማራት ነው። አንደኛ እስላም ለመጀመሪያ ጊዜ ሰውን የተጣራበት የሆነ የዒባዳ ዘርፍ ነው ዕልም። ዕልም ሰላት ሳይመጣ ተውሂድ እንኳን ሳይነገር፣ ልብ በሉ يا جماعة الخير፣ قبل التوحيد ذكر في الإسلام أهمية العلم قبل أهمية التوحيد። በጣም አጂብ ነው። ከተውሂድ በላይ ምንም የለም በእስላም ውስጥ። ግን ስለ ተውሂድ እንኳን ሳይነገር የተነገረው ስለ ምንድን ነው? ስለ ዕልም፣ ስለ እውቀት አስፈላጊነት ነው። ተውሂድም ራሱ የሚታወቀው በምንድን ነው? عبر العلم፣ በእውቀት መንገድ ነው ተውሂድን የምናውቀው። አንዳንድ ሰዎች እንዲህ ይላሉ፣ ተጠንቀቁ፣ ዋናው ዕልም አይደለም ዋናው ኢማን ነው ይላል። ለዕልምማ ሸይጣንም ተምሯል ይላሉ። ውሸት ነው። ማወቅ ሳይሆን ዋናው ኢማን ነው። ይሄ ሰምታችሁ ሊሆን ይችላል፣ ላትሰሙም ትችላላችሁ። ከአሁን በኋላም ከሰማ ብትሰሙ ዕልም ነው መነሻው። ከዕልም በፊት ኢማንም የለም ሙስልምነትም የለም። ከዕልም የሚቀድም ምንም ነገር የለም። ከዕልም በኋላ ነው ላኢላሃ ኢለላህም። አላህ በቁርአን ምን አለ? ፈዕለም አነሁ ላኢላሃ ኢለላህ። ለዕልም ትልቅ ቦታ ሰጥቷል እስላም። ዕልም ስንል አሁንም ልብ በሉ፣ ዕልም ስንልም ዕልምም ብዙ ነው። ዕልም በጣም ብዙ ነው። እውቀት ባህር ነው፣ ባህር ነው። ከዳር ጀምሬ እስከ ጫፉ ጣል ብትል አትጨርሰው። ከዕልም ውስጥም ምን ያስፈልጋል? ዋና ዋና የሆኑ ዕልሞችን መማር። አንደኛ ስለ ተውሂድ መማር፣ ስለ አላህ። ለምን አላህ ምን አለ? ተማር፣ እቅራ፣ አንብብ አለና ምን ላንብብ? باسم ربك الذي خلق፣ በጌታ ስም አንብብ። ስለ አላህ ማለት ስለ አላህ ማወቅ፣ ተውሂድ ማወቅ አለብን። ሽርክ ምንድን ነው? ተውሂድ ምንድን ነው? ማወቅ አለብን። يا جماعة الخير ወንድሞች እህቶች፣ ዓለም ላይ በእስላም አሁን እየተዘመተ ያለው ሽርክ ውስጥ ለማስገባት ነው። ሽርክ ውስጥ ለማስገባት ነው። አላህን ማምለክ ትተህ ቀብር እንድታመልክ፣ ወልይ እንድታመልክ፣ ድንጋይ እንጨት እንድታመልክ፣ ውሃ ዛፍ እንድታመልክ፣ ወንዝ እንድታመልክ፣ ከብት እንስሳ እንድታመልክ እየተደረገ ነው። ወንድሞች እህቶች፣ ነቃ እንበል። ከገዘገዙን ከቆረጡን በኋላ ተውሂዱን ከወሰዱን በኋላ ስም እስላምን ግን አይወስዱብህም፣ ስምህን አይወስዱብህም። ግን ዋና አንኳሯን ተውሂድን ግን ውልቅ አድርጎ ይወስዱብሃል። አህባሽ የተላከበት አጀንዳ ተውሂድን ለማፍረስ ነው። መጥቶ ምንድን ነው ያደረገው? ቀብር አምልኮን ነው ያስፋፉት። ቀብር አምልኮን ግልጽ አደባባይ የሚታወቅ ነገር ነጃሺ ቀብር ሐጃጆች የግድ መሄድ አለባቸው። ቀብር መሳለም አለብህ። በየቦታው ቀብር ቀብር። መውሊድ የሚባለው ነገር መውሊድን ወደው አይደለም፣ ረሱልን ወደው አይደለም፣ ለመውሊድን አስፈላጊነት አምነውበትም ፈልገውትም አይደለም። በመውሊድ ሽፋን ቀብር ስለሚመለክ ነው። በመውሊድ ሽፋን ነቢዩን እንወዳለን፣ የነቢዩን ልደት እናከብራለን በሚል ሽፋን የከፋውን ሽርክ ስለሚፈጸም ነው። አስቡ፣ የከሌ ሼኽ መውሊድ ይባላል። የት ነው የሚከበረው? ቀብራቸው አጠገብ። የከሌ ሼኽ መውሊድ፣ የከሌ ወልይ መውሊድ፣ የከሌ መውሊድ የት ነው የሚከበረው? መውሊዱ ቀብር አጠገብ። ሽርክ ነው እየተስፋፋ ያለው። ይህ ማለት ምንድን ነው? ላኢላሃ ኢለላህ እየተወሰደብህ ነው። አቂዳ እየተወሰደብህ ነው። አንተ በምላስ ላኢላሃ ኢለላህ ትላለህ፣ በተግባር ተወስዶብሃል። የለም። ስለ ተውሂዳችን ላይ ጠንካራ መሆን አለብን። ሽርክን መጥላት አለብን። አንዳንድ ሰው ተውሂድ ማለት፣ ልብ በሉ ያ ጀማዓተል ኸይር፣ ተውሂድ ማለት አላህን አመልካለሁ፣ አላህን እገዛለሁ ማለት አይደለም። አላህን ማምለክ ተውሂድ አይደለም። ተውሂድ ምንድን ነው? ከአላህ ውጭ የሚመለክን አልቀበልም ማለት ነው። ላኢላሃ ኢለላህ በምንድን ነው የጀመረው? አላህን አመልካለሁ በማለት ነው የጀመረው? በምንድን ነው የጀመረው? አላመልክም ብሎ ነው የጀመረው። ላኢላሃ በምን ጀመረ? አላመልክም፣ ላኢላሃ አላመልክም ምንን እንጂ ኢለላህ አንድ አላህን በስተቀር። ጠንካራ እንሁን። እኔ ብዙ ብናገር ደስ ይለኝ ነበር በዚህ ርዕስ። ለምንድን ነው መናገር ስለፈለግኩኝ አይደለም። እየተደረገው ነገር በጣም አሳሳቢና አንገብጋቢ ስለሆነ ነው። እኛ አንተ ሳትነቃ ለምግብ ስትሮጥ።